ሰላም ጤና ይስጥልኝ፣ እንደምን አላችሁ? ከረጅም ጊዜ በኋላ ዛሬ በድጋሚ መጥቻለሁ። እንግዲህ አንዳንድ ባጋጠሙን የጤና ችግሮች ከዚህ ሚዲያ ራቅ ብለን ፓቻ አጥብቆ እየሰራ ነበር። ዛሬ ባለፈው ወር በወላይታ ዲቻና በሲዳማ ቡና እግር ኳስ ክለብ መካከል በተደረገው የኢትዮጵያ ጥሎ ማለፍ ዋንጫ በተከሰቱ አንዳንድ የሕግ ክፍተቶች ሲዳማ ቡና ወደ ከፍተኛው ፍርድ ቤት፣ መደበኛ ፍርድ ቤት ሄዶ ፌዴሬሽኑን ካሳገደ በኋላ ውድድር ዓመቱን ጨርሶ ጥሎ ማለፉን ተጫውቶ ከፌዴሬሽኑ ወይም ከሊግ company ው ከተጣለበት እገዳዎች ሳይላቀቅ ወይም እሱን ሳያጠናቅቅ የጥሎ ማለፉን በመወዳደሩ በተከሰተው የሕግ ክፍተት ፌዴሬሽኑ ለካፍ ለፊፋ አመልክቶ ሲዳማ ቡና፣ መከላከያ ወይም መቻል እና ሐዋሳ ከነማ በፍርድ ቤት ያሳገዱትን እግድ እንዲያነሱ አስወስኖ ከዛ በኋላ ፍጻሜው ጨዋታ ከተካሄደ በኋላ በዕለቱ ተገቢ ያልሆኑ ተጫዋቾች ተሰልፈው ሲዳማ ቡና 2-1 አሸንፎ ዋንጫውን ከወሰደ በኋላ እንግዲህ በቀረቡ አቤቱታዎች እኛን ጨምሮ ጉዳዩን የኢትዮጵያ ፉትቦል ፌዴሬሽን የታገዱ ተጫዋቾች በዕለቱ በመሰለፋቸው ዋንጫው ለወላይታ ዲቻ ሊመለስ ይገባል በሚለው የመጀመሪያ የሊግ company ውን ውሳኔ በአቤቱታው ወይም ደግሞ ቅሬታ ሰሚ ስላጸደቀ ይህንንም የእግር ኳስ ፌዴሬሽኑ በራሱ የባለቤትነት መብት የሚደረግ ውድድር በመሆኑ ለወላይታ ዲቻ ወስኖ ሲዳማ ቡና ወደ ክስ መሄዱ የሚታወቅ ነው። ወደ ክስ ሲዳማ ቡና ከሄደ በኋላ ወደ ካፍ እንግዲህ ውሳኔው የመጣው ከካፍ ነበር። ከዛ በኋላ በዓለም አቀፍ እግር ኳስ እና ኦሎምፒክ ገላጋይ ፍርድ ቤት ካስ ይሉታል እነሱ፣ Court of Arbitration for Sports ነው የሚለው። እጅግ በጣም ገለልተኛ፣ በስፖርት ውስጥ ለሚከሰቱ አለመግባባቶች፣ ቅሬታዎች፣ ውዝግቦች፣ አቤቱታዎች ውሳኔና እልባት የሚሰጥ የገለልተኛ የፍርድ ቤት ተቋም ነው። ስዊዘርላንድ ዙሪክ ይገኛል። ሲዳማ ቡና 1000 የስዊዝ ፍራንክ ከፍሎ ፋይል ከፍቶ ከኢትዮጵያ ፉትቦል ፌዴሬሽን ጋር ነው ክስ የገጠመው። አንዳንድ አድማጮች ባለመረዳት ወላይታ ዲቻና ሲዳማ እስከ ካስ በክስ እንደሄዱ አድርጎ ያነሳሉ። አይደለም። የፌዴሬሽኑን ውሳኔ በመቃወም ፌዴሬሽኑን ከሶ ነው ሲዳማ ቡና በካስ አቤቱታውን ያቀረበው። ቃል እንግዲህ ከሳሽ ሲዳማ ቡና፣ ተከሳሽ ኢትዮጵያ ፉትቦል ፌዴሬሽን ሆነው ሲሟገቱ ቆዩ። ባለፈው ሳምንት ሲዳማ ቡና የሕግ ባለሙያዎች አንድ ጥያቄ አቀረቡ። የሲዳማ ቡናና የወላይታ ዲቻ ውሳኔ በካስ ሲታይ ፌዴሬሽኑ ያስተላለፈው ውሳኔ በእግድ ይቆይልን በጊዜያዊነት ጉዳያችን እስከሚታይ የሲዳማ ቡና ባለሙያዎች የፌዴሬሽኑ ውሳኔ ለተወሰነ ጊዜ ይታገድልን የሚል ነገር አቀረቡ። በምክትል ፕሬዝዳንቱ አማካኝነት ካስ የፌዴሬሽኑ ውሳኔ ሊታገድ አይገባም፣ ቀጥሏል፣ ስለዚህ መቀጠል አለበት አሉ። በትላንትናው ዕለት ፍርድ ቤቱ ሙሉ በሙሉ ሙግቱን ውድቅ አድርጎ ፌዴሬሽኑ ውሳኔው እንዲረጋ፣ ውሳኔው ብይኑ እንዲጸድቅ፣ እንዲጸና በማድረግ የ2018 የኮንፌዴሬሽን ካፕ ተወዳዳሪ ወላይታ ዲቻ እንዲሆን ውሳኔው ጸድቋል። እንግዲህ እውነቱን ለመናገር ሊለመድ የሚገባ አካሄድ ነው። በሁሉም ዘርፎች ችግሮች ሲኖሩ፣ አለመግባባቶች ሲፈጠሩ በቀጥታ ወደሚመለከተው ተቋም ወይም አካል አቤቱታ ማስገባት፣ ከአቤቱታም በኋላ ውሳኔውን በጸጋ መቀበል የብልህ አመራሮች፣ የብልህ ግለሰቦች፣ የአስተዋዮች ምልክት ነው። ለምሳሌ ክርክር አይደረግ አይባልም። በእያንዳንዱ ጉዳይ መግባባት በሌለበት ጉዳይ ክርክር፣ ሙግት፣ ጭቅጭቅ፣ ፍልሚያ በቃላት፣ በጽሁፍ፣ በሰነድ እጅግ በጣም ከፍ ያለ ጭቅጭቅ ቢካሄድ በሀገራችን ቢለመድ ጥሩ ነው። ለምሳሌ የወሰን፣ የድንበር የተለያዩ ግጭቶች ሲኖሩ በፌዴሬሽን ምክር ቤት፣ በፓርላማው፣ በሕግ አስፈጻሚ እንደዚህ ክሶቹ ከአመፅ፣ ከጭቅጭቅ፣ ከንትርክ፣ ጦር ከመስበቅ፣ ሰው ከማፈናቀል ይልቅ እንደዚህ እሱን ጉዳይ እንዲያዩ የተቀመጡ ተቋማትን መሰረት አድርጎ የሚደረጉ ልምምዶች፣ የሚደረጉ ውይይቶች፣ የሚደረጉ አቤቱታዎች በሁሉም ዘርፍ ቢኖሩ እኔ ተገቢ ነው የሚሆነው። ምንድን ነው እዛ ጋር የሀሳብ የበላይነት ነው ሊረታ የሚችለው። ክርክር፣ ውይይት ጤናማ ከሆነ በእጅጉ ሊበረታታ ይገባል። ነገር ግን የሀሳብ ፍጭትና ክርክርን መልመድ አለበት ስንል ኢትዮጵያ ንግድ ባንክን የሚያስተዋውቀው ታዋቂው አርቲስት አለማየሁ ታደሰ አንድ ማስታወቂያ ይሰራና በኢቲቪ፣ በፋና፣ በዋልታ፣ በሬዲዮ፣ በኤፍኤም፣ በቴሌቪዥን በተለያዩ ማስታወቂያዎች ይለቀቃል። ያ ማስታወቂያ ግን በአለማየሁ ታደሰ በአንድ ድምፅ የተቀረጸ ነው። አንድ ወጥ የሆነ ነው። ወይም ደግሞ አሁን ዩቲዩብ ላይ እንደምትመለከቱት የዲኤምሲ ሪል ስቴት ማስታወቂያ አለ። በአንድ አይነት ድምፅ፣ በአንድ አይነት ቅኝት ተቀርጾ ለማስታወቂያ ድርጅቶቹ ይላካል። ልክ አሁን የተፈጠረውን ክስ ሚዲያዎቹ በአንድ አይነት ቅኝት፣ በአንድ አይነት ድምፅ ልክ የኢትዮጵያ ንግድ ባንክ በአለማየሁ ታደሰና ዲኤምሲ እንደሚያስተዋውቀው አይነት በተለያዩ ሚዲያዎች ግን አንድ አይነት ቅኝት፣ እንደው አንዳንድ የሚገርሙ ነገሮች ነበሩ። ፊደላቱ፣ ቃላቱ፣ አረፍተ ነገሩ፣ even ነጠላ ሰረዙ ጭምር ተመሳሳይ በሆነ ሁኔታ ሲገለጽ ነበር። በምንም አይነት ቋንቋ ይገለጽ፣ በምንም አይነት ዩኒፎርም ወይም አንድ ወጥ በሆነ ቋንቋ የሚገለጽ አይጠላም። ነገር ግን እውነት ለፍትህ፣ እውነት ያ ነገር ኢትዮጵያ ውስጥ የተከሰተው ነገር መድሎ ኖሮት፣ አድሎ ኖሮት ተገቢ ባልሆነ ሁኔታ የተወሰነ ከሆነ በምንም አይነት ቋንቋ ቢገለጽ ፍትህ እንዲሰፍን ነውና ተቃውሞና ቅሬታ ሊኖረን አይገባም። ነገር ግን ፍትህ እንዲሰፍን ተቋማትን ማዋረድ፣ ተጋጣሚን ማዋረድ፣ የሊግ company ውን ማዋረድ፣ ፌዴሬሽኑን ማዋረድ ሳይሆን ጉዳዩ የሚመለከታቸውን ግለሰቦች፣ ጉዳዩ የሚመለከታቸውን የክለብ አመራር መሞገት፣ live አስገብቶም መጠየቅ፣ መጨቃጨቅ እየተቻለ ክብር በሚነካ ሁኔታ በተመሳሳይ ሁኔታ ከአንድ ቋት እንደሚፈስ ጅረት ለወራት ሲሽጎደጎድ የነበረው ሙግት ዛሬ ለምን ቀነሰ? በትክክል ኢትዮጵያ ውስጥ እግር ኳሳዊ ፍትህ፣ እግር ኳሳዊ መድሎ እንዳይኖር ፍትህ እንዲሰፍን ከሆነ ይሄ ውጤት ሁላችንም ሊያስደስት ይገባል። Even ሲዳማ ቡናን ጭምር እስከ መጨረሻው ጊዜ ሄደው ተፋልመዋል፣ ተከራክረዋል። ብይን ሊሰጥ የሚገባበት መንደር ውስጥ ደርሰው ዓለም አቀፍ Court of Arbitration for Sport የሚባለው ካስ ጋር ደርሰው ውሳኔ አግኝተዋል። ይሄ አንድ የድካማቸው ውጤት ነው። የግድ ሁለት ተሟጋቾች ባሉበት ሁለቱም ሊረቱ አይችልም በምንም ጉዳይ። አንዳንዴ ፍትህ ሲገኝ በመረታት መሀልም ደስታ አለ፣ እርካታ አለ። መቦረቅ ላይቻል ይችላል፣ መደሰት መፈንጨት ላይቻል ይችላል። ነገር ግን እስከሚኬድበት ድረስ ከሄዱ በኋላ የሚሰጠውን ብይን ተቀብሎ ከሀዘን መውጣት ይቻላል። ምክንያቱም መኬድ እስካለበት ድረስ ተኪዷልና ቅሬታ ሊኖር አይገባም። ልክ ሚዲያውም የመጀመሪያ የሀሳባቸው መነሻ የጭቅጭቃቸው ጭብጥ ኢትዮጵያ ውስጥ ፍትህ፣ እግር ኳሳዊ ፍትህ እንዲሰፍን ከሆነ ካስ ይህን ውሳኔ ካሳለፈ በኋላ እንደው እንደ ቀድሞ በነ ማህሙድ አህመድ ድምፅ፣ በነ ኃይልዬ ታደሰ ድምፅ፣ በነ ማዲንጎ ድምፅ፣ በነ ኤፍሬም ታምሩ ድምፅ ባይሆን እንኳን እንደው በቀጠነ ሁኔታ በነ ማሪቱ ለገሰ ድምፅ እንኳን ይህን ዘገባ ለምን አይሰሩም? በቀጠነ ድምፅ ላያስደስት ይችላል። ከአንድ ቋት ሲፈስ የነበረውን ጉዳይ በአንዴ መቀልበስ ይሄ በከባድ ፍጥነት U-turn ላይ የሚያጋጥም አይነት አደጋ ነው። ግን እውነት ለእግር ኳሳዊ ፍትህ፣ ለሀገራችን ሰላም፣ በኳስ ውስጥ ላለው መደፋረስ የጠራ ሀሳብ እንዲመጣ፣ የጠራ ውሳኔ እንዲመጣ በትክክል ይህንን ሀሳብ ፈቅደውና አስበው ከሆነ በሰለልም ድምፅ ቢሆን ይህን ዘገባ መስራት አለባቸው። እኔ ያልኩት በፊት ስሞግትለት ስከራከርበት የነበረው ሀሳብ ለምን አላሸነፈም ብሎ ማኩረፍ የሀሳቡ የቀድሞ መነሻም ቅኝቱ እግር ኳሳዊ ሳይሆን ከአንድ ቋት ውስጥ እየሄዱ እየጨለፉ ያንን አካል፣ ያንን ተቋም፣ ያንን center ያደረገ መልእክት ማስተላለፍ መጨረሻ ላይ ለቁጥብነት በማይመች ሁኔታ ከሚዲያ ላይ ገለል ያስደርጋል። ይሄ ተገቢ አይደለም። በትክክል ለኢትዮጵያ እግር ኳስ፣ ለክለቦች ደህንነት፣ ለውጤቱ ነፃነት፣ ለሚደረጉ መደፋረሶች ጥርት ያለ መንገድ መፈለግ ከሆነ ከካስ ውሳኔ በኋላም በዛ tone መናገር ቢከብድ እንኳን በቀጠነ ድምፅ እንደ ማሪቱ ለግሰም ቢሆን በአምባሰል ቅኝት ዘገባውን መስራት በተገባ ነበር ነው የምንለው። በደል አለ፣ ግፍ አለ፣ ግፍ ተፈጽሟል ከተባለ አንድ አካል የትም የመሄድ መብቱ እንደሚከበር የሲዳማ ቡናና የኢትዮጵያ ፉትቦል ፌዴሬሽን በካስ ያሳዩት ሙግት ስፖርታዊ ፍልሚያው በነፃና በገለልተኛ ፍርድ ቤት እንደታየ ያረጋግጣል። ይህ ብያኔና ይህ ውሳኔ ድቻ ላይ ቢፈረድ እንኳን ቅሬታ ሊኖር አይገባም። ድቻ ላይ የማይፈረድበትን ምክንያት የስሜን ያህል እርግጠኛ ነኝ ብዬ ስናገር ህገወጥ ተጫዋቾች ስለተሰለፉ ይህንን በተለያዩ የአፍሪካም ዓለም አቀፍ ውድድሮችም ላይ ስላየን ነው ያንን ቃል የገባ ነው። አንዳንድ ስህተቶችን ግን ለመሸፈን የሊግ company ውን፣ ፌዴሬሽኑን፣ ተጋጣሚ ክለቦችን፣ ሚዲያዎችን ተጠቅሞ ማነወር፣ በዚህ ማነወር የሚገኝ አንድም ፍትህ ሊኖር እንደማይችል የ2017 የፍጻሜው ጨዋታ በግልጽ አሳይቶናል። እውነት ነው፣ እግር ኳስ ስሜታዊ ያደርጋል። ይህ ግን ለተጫዋቾቹ፣ ለአሰልጣኙ፣ በዕለቱ ለተሰየመው የቡድን መሪ፣ coaching staff ኦቹ ጋር አደገኛ ስሜት ቢፈጥር ሊፈረድ፣ ሊወቀስ ወይም ደግሞ እነዚህ ሰዎች ነቅሶ ከሶ ስሜት ውስጥ እንዴት ገባችሁ ማለት አይቻልም። ከስሜት ጋር የተያያዙ ናቸው አብዛኛው የውድድር አይነቶች። ነገር ግን ከዛ አለፍ ሲል የእግር ኳሱ ምክር ቤት የበላይ ጠባቂዎች፣ የቦርድ ኃላፊዎች ሁሌም በሰከነ ሁኔታ የሚያስቡ የሚያስተውሉ ሊሆኑ ይገባል። እንደ በረኛው የሊግ company ኃላፊ የሚበሳጩ ከሆነ፣ የቦርድ አመራሩ የሚበሳጩ ከሆነ እግር ኳስ በስሜት የተሞላ ነው። ብስክሌትም፣ ቦክስም፣ ገበጣም፣ የገና ውድድርም፣ መረብ ኳስም፣ አትሌቲክስም እጅግ በጣም በስሜት የተሞሉ ናቸው። ውድድር ሲባሉ በውስጣቸው ያለው የፍክክር ስሜት ስሜትን የሚለዋውጥ ነው። ግን የቦርድ አባላት፣ የበላይ የክለቡ ጠባቂዎች፣ የስራ አስፈጻሚዎች በተመሳሳይ ሁኔታ እንዴት ስሜታዊ ይሆናሉ? ሚዲያው ብዙ ነውጦችን ለመፍጠር የተጠቀሙባቸው ቃላቶች፣ የሚገቧቸው የደረቅ ተስፋዎች፣ የሚተነትኑት መነሻም መጨበጫም መዳረሻም ጫፍም የሌለውን ትንታኔ በእግር ኳስ ውስጥ የሚሾሙ አዳዲስ ሰዎችን ሊያደናግር ሊያወናብድ ይችል ይሆናል። እንዴት አንድ ጉዳዩን የሚረዳ አማካሪ ይታጣል? በእግር ኳስ አመራር ውስጥ ያላችሁ የትኛውም ክለብ አመራሮች ትልቁ ነገር የክለቡን ውጤት ማስጠበቅ፣ የክለቡን ውጤት ማምጣት፣ በክለቡ በዝውውር ውስጥ በአደገኛ ሁኔታ መዘፈቅ ብቻ ሳይሆን በአንዳንድ ከባድ ውሳኔዎች ወቅት በእርጋታ ተቀብሎ የራስን የረጋ የሰከነ ውሳኔ ለማስተላለፍ ራስን ዝግጁ ማድረግ ነው። ምክንያቱም በእግር ኳስ አስተዳደር ውስጥ እንደ ትዳር የሚታዩ ነገሮች አሉ። ሁሉም ስሜታዊ ከሆነ ትዳር ውስጥ የሚፈጠሩ ቀውሶችና ግጭቶች እየሰፉ እስከ መለያየት ሊደርሱ ስለሚችሉ በእግር ኳስ ውስጥ የሚታዩ እጅግ በጣም በደመነፍስ የሚመሩ ስሜታዊነት ክለቡ የተቀመጡ ሕጎችን በመጣሱ የመጨረሻ የሚከናነባቸው ቅጣቶች እንደ ማህበረሰብ ተወካይ ክለቡ ጋር በቀጥታ ሲመጡ ተጋላጭ የሚሆነው ይህ የክለብ አመራር መሆኑን በአንዳንድ ቦታዎች ስላላየን እነዚህ ጉዳዮች በስሜት ሊቀጥሉ የሚችሉ ይመስላል። በፍጹም ሊሆኑ አይገባም። ብዙ ነውሮችን፣ ብዙ ስህተቶችን፣ ብዙ ሊታረሙ የሚገቡ ጉዳዮችን ልንሸፍን የምንችልባቸው የክስ ዘዴዎችን እንደ ጥበብ መጠቀም ያረጀ ያፈጀ በጣም የቆየና ፍንትው ብሎ የሚታዩ ሕጎችን ለማስተባበል የሚደረገው ጥረት ብዙ እንደማያስኬድ ባለፉት ዓመታትና እንዲሁም በ2017 የፍጻሜ ጨዋታ ማስተዋል ችለናል። ወላይታ ድቻ ቅዳሜ ነገ ወይም ደግሞ ቅዳሜ ዛሬ ማለት እንችላለን። ፕሮግራሙን እየቀዳ ነው ያለው ከእኩለ ሌሊት በኋላ ስለሆነ ነው። የካፍ የኮንፌዴሬሽን ካፕ እና የሻምፒየንስ ሊግ ምድብ ድልድል ዳሬ ሰላም ታንዛኒያ ላይ 9 ሰዓት ላይ እጣው ይወጣል። የተወሰኑ የሰሜን አፍሪካና በዚህ ውድድር ውስጥ ብዙ ዓመት የቆዩ ክለቦች የመጀመሪያው ዙር እጣ ውስጥ እንዳይገቡ ተደርጎ ለሚቀጥለው ዙር ያለፉ አሉ። ሌሎቹ እጣቸው ሲወጣ ወላይታ ድቻ የመጀመሪያውን ተጋጣሚ ሲያረጋግጥ በ September 19፣ 20፣ 21 ከሶስቱ ቀናት በአንዱ የመጀመሪያውን ዙር ውድድር ያደርጋል። ወይም ከቤቱ ውጭ ወይም እቤቱ ኢትዮጵያ ውስጥ ወይም ከኢትዮጵያ ውጭ። የመልሱን ጨዋታ September 26፣ 27፣ 28 በተመረጡ ቀናት የመልሱን ጨዋታ ያደርጋል። አስደሳቹ ነገር ለተለያዩ ፍጆታዎች ወጪ መሸፈኛ ከዚህ በፊት ሲሰጥ የነበረው የ100,000 ዶላር፣ የ50,000 ዶላር ወጪ መሸፈኛ በዚህኛው ዙር ወደ 100,000 አድጎ የትኛውም ክለብ በዚህ ዙር የሚሳተፈው የኢትዮጵያ 14 ሚሊዮን ብር ያገኛል። ስለዚህ ዲቻ ለወጪው፣ ለጉዞ፣ ለተለያዩ የሆቴል ወጪዎች፣ የትራንስፖርት አበልም ጭምር ውድድሩ ላይ ሲቆይ የመጀመሪያውን ዙር የሚያገኘው ውድድሩ ገና ሳይገባ 14 ሚሊዮን የኢትዮጵያ ብር ያገኛል። ይሄ ትልቅ ማበረታቻ ነው። እጣው እንግዲህ በትክክል ቀኑን ጠብቆ የሚያወጡ ከሆነ ቅዳሜ 9 ሰዓት ታንዛኒያ ዳሬ ሰላም ውስጥ ይወጣል። ያንን እንግዲህ ተከታትለን የኢትዮጵያ መድንን በሻምፒየንስ ሊግ፣ ወላይታ ድቻ በኮንፌዴሬሽን ካፕ የሚወዳደሩ ተጋጣሚዎቻቸውን የምንለይበት ቀን ነው። አንዳንድ ዌብሳይቶች ላይ ማክሰኞ ይወጣል የሚሉ ዜናዎችን አይተናል። ነገር ግን ከትክክለኛው ደጋግመን ገብተን ስናይ ቅዳሜ ከቀኑ 9 ሰዓት ነው የሚለው። ስለዚህ የወላይታ ዲቻና የኢትዮጵያ መድን ተጋጣሚ የምንለይበት ቀን ይሆናል ማለት ነው ዛሬ ቅዳሜ። በአጠቃላይ ለብዙ ቀናት የሚዲያውን የአየር ሰዓት ሰቅዞ የያዘው አጨቃጫቂው አከራካሪው ጉዳይ በኢትዮጵያ ፉትቦል ፌዴሬሽን ውሳኔ ጽናትና በሲዳማ ቡና ይግባኝ Court of Arbitration for Sport ጽሕፈት ቤት ውስጥ ሲታይ፣ ገላጋይ ፍርድ ቤት ሲታይ የቆየው ጉዳይ በዚህ መልክ ድምዳሜ አግኝቶ ተፈጽመዋል። ሲዳማ ቡናም በአግባቡ መረታቱን ተቀብሎ ውስጣዊ ችግሮቹን ለመቅረፍ የውስጥ ግምገማ መጀመሩን ከፌስቡክ ገጹ አይተናል። ወላይታ ድቻዎችም በተገኘው ድል ሳይዘናጉ አገርንና እንግዲህ ሕዝብን ኢትዮጵያን ወክለው በኮንፌዴሬሽን ካፕ ስለሚሳተፉ ካሁኑ ክለቡ ያለበትን ውስጣዊ ችግሮችን አጥርቶ ተጫዋቾችን ማስፈረም፣ ያሉትን ማቆየት፣ ወጣቶቹ ላይ ትኩረት መስጠት በዚህ ውድድር እንግዲህ እድሉ ተገኝቷል። በህጋዊ መንገድ በቀረቡ ጥያቄዎች ተንተርሶ ፌዴሬሽኑ በሰጠው ውሳኔ፣ ካፍም በሰጠው ውሳኔ፣ ካስም ባጸደቀውና ባጸናው ውሳኔ ተሳታፊ ሆኗል። እንግዲህ ጠንክሮ መስራት ያለበት ከዚህ በኋላ ያለውን ይሆናል። በአጠቃላይ ለክለቡ ደጋፊዎች፣ ኢትዮጵያ ውስጥ በውጭ ሀገርም ያላችሁ፣ ይህንን ጉዳይ በጥብቅ በአንክሮ ስትከታተሉ እንደነበራችሁ ሁሉ ሲጠበቅ እንደነበረው ከመጀመሪያው ቀን ጀምሮ እንደነበረው አይነት ውሳኔ ጸድቋል። ወላይታ ድቻ በነገው ዕለት ወይ በዛሬው ዕለት ነው የምንለው ተሳታፊነቱ ተረጋግጦ እጣ ይወጣል። ሲዳማ ቡናም መሄድ እስካለበት ድረስ ሕግን ተከትሎ መፍትሄውን ተንተርሶ መፍትሄ የሚገኝበት ስፍራ በሙሉ በመሄድ ያላሰለሰ ጥረት አድርጓል። እንግዲህ ሁለት ወገን ሊያሸንፍ አይገባም። ስፖርታዊ ጨዋነት በተሞላበት ሁኔታ በሚቀጥለው ዓመት ሁለቱ በጨዋነት ወደ የሀገር ውስጥ ውድድር ገብተው እንግዲህ ዲቻም በፍርድ ቤቱ ድል ማድረጉን ሳይመጻደቅ፣ ሲዳማ ቡናም በፍርድ ቤቱ መረታቱን ቁጭት ውስጥ ሳያስገባ በስፖርታዊ ጨዋነት ደካማ ጎናቸውን ሕግን ተከትሎ የሊግ company ውን ደንብና አዋጅ ተንተርሶ በሚቀጥለው ዓመት ተጠናክሮ መጥተው ጥሩ ውድድር እንደሚያሳዩን እንጠብቃለን። ይሄ ሚዲያው በአግባቡ ጉዳዩን ይዞት ቢሆን ወደዚህም አይኬድም። ሚዲያው ጭልጥ ብሎ ቅድም መግቢያው ላይ እንዳልኳችሁ ከአንድ ቋት በሚነሱ መረጃዎች ወይም የአንዱን ወገን ለማስደሰት በሚደረጉ ጥረት እጅግ በጣም ሳሙና በሚመስል፣ በአንድ ፋብሪካ እንደተመረተ ሳሙና በሚመስል አይነት ቋንቋ የነበረው ውርጅብኝ የነበረው እጅግ በጣም የሰፋ ያላቋረጠ የኤፍኤሞችን፣ ቲክቶክ፣ ዩቲዩብ እነዚህ ከብዙሃን መገናኛዎችን በሙሉ በመጠቀም ሲደረግ የነበረው ክርክርና ሙግት የአንዳንድ ቃላትና ማስረጃ ሳይኖር ብዙ ዙሪያ ጥምጥም የተጠቀሙበት ሁኔታ ተገቢ ባይሆንም እንደዚህ አይነት ሙግት ክርክሮች ሚዛናዊ በሆነ ሁኔታ ህዝቡን እንዲያውቅ በማድረግ ወደፊትም ቢለመዱ የሚከፉ አይደሉም። ነገር ግን ተጨባጭ መረጃ፣ ተጨባጭ ማስረጃ እንዲሁም ደግሞ ዓለም አቀፍ እግር ኳሳዊ ትንታኔዎችን የፊፋ ሕግጋቶችን ተከትሎ ሲዛቡና መስመር ሲስቱ የነበሩ ትንታኔዎች ሊታረሙ በሚገባበት ሁኔታ ተስተውሎ ሙግት ክርክር እጅግ በጣም ያዳብራል። የአድማጩን ግንዛቤ ያሳድጋል። የተንታኙን መረጃ የማሰስ፣ መረጃ የመፈልፈል፣ መረጃ የመተንተን ብዙ ርቀት ሄዶ እንደዚህ አይነት ማስረጃዎችን ለማግኘት የሚደረገውም ጥረት ባለሙያውንም ያሳድጋልና ሊጠላ አይገባም። ወደ ግጭት ማህበረሰቡን ሊያነታርኩ፣ ማህበረሰቡን ሊያጋጩ፣ በማህበረሰቡ ውስጥ ችግር ሊፈጥሩ የሚችሉ አካሄዶች፣ አገላለጾችና እንዲሁም ደግሞ ፍጹም አንዱን ወገን ለማስደሰት ፍትህ እንደሌለ፣ ገላጋይ ፍርድ ቤት እንደሌለ ተደርጎ እራሳቸው ከሳሽ፣ እራሳቸው ወቃሽ፣ እራሳቸው ነቃሽ፣ ራሱ የብያኔው መነሻ የብያኔው መዳረሻ ሲሆኑ ጉዳዮች የተደመደሙ መስሏቸው የክለብ አመራሮች ለረጅም ሳምንታት ሲታለሉ፣ ሲጭበረበሩ ወይም ደግሞ መንገድ ሲስቱ ከርመዋል። ከአሁኑ ሌሎች ክለቦችም ትምህርት ወስደው በየትኛውም መንገድ ይሁን ከሚዲያ ቀድሞ የሊግ company ውን በጋራ የተፈራረሙባቸውን ውሎች፣ መተዳደሪያ ደንቦች፣ ህጎችን አጥብቆ መተንተን፣ አጥብቆ መረዳትና አጥብቆ ተግባራዊ ለማድረግ ጉዳዩን መረዳት፣ ከፌዴሬሽን የህዝብ ግንኙነቶች ጋር፣ ከፌዴሬሽን የጽህፈት ቤት ኃላፊዎች ጋር፣ ከፌዴሬሽን ፕሬዝዳንቶች ጋር ህግን በተመለከተና አዋጅን በተመለከተ ቀጥተኛ ትንታኔ እንዲሰጡ፣ ቀጥተኛ መረጃ እንዲሰጡ ማድረግ፣ እንዲሁም አዲስ የሚመጡ አመራሮች ካሉ ከፌዴሬሽኑ ጋር ከሊግ company ው ጋር የተለያዩ ስልጠናዎች፣ የተለያዩ ወርክሾፖች፣ የህትመት ውጤቶች እንዲሰጣቸውና በተለያዩ ባለሙያዎች እንዲተቹ፣ እንዲረዱ፣ እንዲተነተኑ ማድረግ ነገ ከሚከሰቱ ጥፋቶች ዛሬ መታቀብ እንዲቻል ይረዳሉና ግንኙነታችሁ ከዋናው የበላይ አካል ጋር ያለን ግንኙነት ጥብቅ እንዲሆን ያስፈልጋል። እኛ በተለየ ትምህርት፣ በተለየ ተሰጥኦ፣ በተለየ ትንታኔ፣ በተለየ እውቀት ወይም በተለየ ተጨባጭ መነሻ አይደለም ስንሞግት የነበረው። ፌዴሬሽኑ ለክለቦቹ በሙሉ በበተነው ሰነድ ላይ ያሉትን ህግጋቶች በማየትና የታገዱ ተጫዋቾች ላይ የተጣለውን ቅጣት ውሳኔ አገላብጠን በማየት ነው ፍትህ ለእግር ኳስ ዋንጫው ለዲቻ ይመለስ ያልነው እንጂ ልዩ ትንቢት ተናጋሪ፣ ልዩ የአንቀጾች ትንታኔ በመረዳት ስለገባን፣ ስላወቅን፣ ስለመጠቀን አይደለም። ማንም ordinary እግር ኳስ ውስጥ ያለ ሰው ሊረዳ በሚችለው መንገድ ነው ስንሞግት የነበረው። በዚህ ጉዳይ ውስጥ ጊዜያችሁን ሰጥታችሁ፣ ጊዜያችሁን ሰውታችሁ፣ ሀሳባችሁን ጨምቃችሁ እንዲሁም ትኩረት ሰጥታችሁ በስልክም በ message ም በአካልም እንደ ሰጎን እንቁላሏን እንደምታተኩር እናት በልዩ ትኩረት ስትከታተሉ ለነበራችሁ መላው እግር ኳስ ቤተሰቦች በአጠቃላይ ጉዳዩ ተቋጭቷልና ወደ ውድድሩ እናተኩር። ወላይታ ዲቻ የ2017 የኢትዮጵያ ጥሎ ማለፍ ዋንጫ አሸናፊ ሆኗል። በካፍ የኮንፌዴሬሽን ካፕ አገራችንን ይወክላል። በቅዳሜው ረፋድ በሚወጣው የዕጣ ድልድል ተጋጣሚውን ያረጋግጣል። ኢትዮጵያ ውስጥ በሰፊው ሲነዛ የነበረውና ወደ ግጭትም ጫፍ ወጥቶ ማህበረሰቡን ወደ ኩርፊያ ሊሰድ ሊያስገባ እንግዲህ ከደለል ጫፍ ላይ ያደረሰውን ጉዳይ የዓለም አቀፍ የገለልተኛ የእግር ኳስና የኦሎምፒክ ኮሚቴ ፍርድ ቤት ውሳኔውን ሰጥቷል። እኛም እንግዲህ ከዚህ በኋላ በክለቡ መዋቅር ውስጥ፣ በክለቡ አስተዳደራዊ ጉዳዮች ውስጥ በፍጹም ጣልቃ ሳንገባ እስከ ዛሬ ድረስ በዚህ ጉዳይ ላይ ትኩረት ሰጥተን፣ ጊዜ ሰጥተን፣ ማስረጃ ሰብስበን ስንሞግት ስንከራከር ከርመናል። ከዚህ በኋላ ያለው ግን የእግር ኳስ ክለቡ የበላይ ጠባቂ የዞን አስተዳዳሪዎች አሉ፣ የቦርድ አመራሮች አሉ፣ የደጋፊ ማህበር አለ፣ ስራ አስኪያጅ፣ አሰልጣኞች፣ ተጫዋቾች፣ ክለቡ የራሱ መዋቅር አለው። ከዛ በዘለለ አንዳችም አይነት ሀሳብ፣ አንዳችም አይነት ድጋፍ፣ ተቃውሞ፣ የተለየ ነገር ክለቡ ላይ የምንሰጥ እንዳልሆነ ከዚህ በፊትም ይታወቃል። ከዚህ በኋላም በዛ አቋማችን እንጸናለን፣ የጸናን እንሆናለን። ምክንያቱም ይህንን ሕጉን ተከትለን ኢፍትሐዊ በሆነ ሁኔታ ዋንጫው ከወላይታ ዲቻ እጅ የወጣበትን መንገድ በአግባቡ ለእግር ኳስ ባለን ቅርበትና ፍቅር ስንሞግት ከርመናል። ከዚህ በኋላ ሁሉም ነገር ተጠናቋል። እግር ኳስ በመዋቅሮቹ፣ በአስተዳዳሪዎቹ፣ በቅርብ አመራሮቹ በአግባቡ ሊመራ ይገባልና ከዚህ በኋላ ያለውን ጉዳይ ለሚመለከተው አካል አስረክበን እኛ ወደ ተለመደውና ወደ መደበኛው የእግር ኳስ ዘገባችን ነው የምንገባው። ከዚህ በኋላ በተናጥል አንድ ክለብ ላይ አተኩረን፣ ሕግ ላይ ተከትለን፣ መዋቅሩን እየተቸን፣ አመራሮቹን እየወቀስን እየነቀስን ጊዜያችንንም አንፈጅም። የራሱ መዋቅር፣ የራሱ አሰራር፣ የራሱ ሁለንተናዊ ማዕቀፍ ያለው ክለብ በሀገራችን ስላሉ እግር ኳሳዊ የሜዳ ላይ እንቅስቃሴ ልንተች እንችላለን እንጂ በክለቡ መዋቅር ውስጥ ገብተን የከፋም የለማም ወቀሳም ሙገሳም አናደርግም። ፍጹም ገለልተኛነታችንን ጠብቀን የምንጓዝ መሆናችንን በድጋሚ መግለጽ እንፈልጋለን። መላው የወላይታ ዲቻ እግር ኳስ ቤተሰቦች፣ ለወራት ሲያስጨንቃችሁ የነበረው ጉዳይ በዓለም አቀፍ የገላጋይ ፍርድ ቤት ውሳኔ በማግኘቱ እንኳን ደስ ያላችሁ እላለሁ። የሲዳማ ቡና እግር ኳስ ክለብ እስከ መጨረሻው ድረስ ሕግን ተከትላችሁ ላደረጋችሁት ክርክር፣ ሙግት ልባዊ ክብርና ምስጋና ይድረሳችሁ። የኢትዮጵያ እግር ኳስ በሕግና በመመሪያ፣ በሙግት ክርክር፣ በሀሳብ ልዩነት ፍትሐዊ የሚሆንበት ዘመን በመምጣቱ እንደ እግር ኳስ ቤተሰብና እግር ኳስ ውስጥ እንደከረመ፣ እንደሰነበተ፣ አድጎ እንደተወለደና እዛው ውስጥ የዕድሜ እኩሌታውን እንደፈጀ ሰው ልባዊ ደስታ ይሰማኛል። የክለብ ደጋፊዎች ወደ ጸብ፣ የክለብ አመራሮች ወደ ግጭት፣ ማህበረሰቡን አስከትሎ ደግሞ ወደ ሌላ ትርምስ ያልገባንበት መንገድ በእጅጉ የሚደገፍና የሚወደድ እንደሆነ በአደባባይ መመስከር እወዳለሁ። በግሌ ይሄ ጉዳይ እልባት በማግኘቱ ከማንም በበለጠ ሁኔታ ልባዊ እርካታ ተሰምቶኛል። አብዲ ራቧ ነኝ። የሀገራችን ስፖርት በአግባቡ በውድድር ከፍ ብሎ እንደ ሌሎች አገር ህዝባችንን ወክሎ የምናይበት፣ የብሔራዊ ቡድናችንን ከፍታ የምናስተውልበት፣ ወጣቶች በአግባቡ የላባቸው ተጠቃሚ ሆነው ለክለቦቻቸው፣ ለሀገሮቻቸው እንዲሁም ፕሮፌሽናል ሆነው የምናይበትን ጊዜ እየተመኘሁ እኔ ውሳኔውን ተከትዬ ያቀረብኩትን ፕሮግራም በዚህ አጠናቀቅኩኝ። በያላችሁበት ሰላምታችን ይድረሳችሁ። ሰላም ሁኑ።